ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬን በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አልሄድ እንደገና፣ አላህ ያነሳኛል የካብኩት።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። በመላው ዓለም ላይ የምትገኙ ወንድሞች አላህ ከክፉ ነገር ይጠብቃችሁ፣ ስራውንም አላህ ያቀለላችሁ። ረመዳን እንግዲህ እየጨረስን ነው ማለት ነው። አላህ ያግዛችሁ። ያው እንኳን ለኢድ አደረሳችሁ። መባያው ሰዓት እየደረሰ ነው እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እና በዚህ ሰሞን የተለያዩ ልብሶች፣ እጅ ስራዎችን፣ ምግብም ብዙ ነገሮችን እያስተዋወቅኩኝ ነው። ያው ብዙም ልጆች ሶስት አራት ስልክም አስቀምጫለሁኝ። እኔ የኔ ስልክ የማላስቀምጥበት ምክንያት እንደምታውቁት ገና ወልጄ አራስ ነኝ። ልጅም ደግሞ አሟት ስለነበረ ብዙ ጊዜ ስልክ ላይ ቪዲዮ ሰርቼ ልቅቅ ነው የማደርገው። ሀታ ብዙ comment አላነብም ስለማይመቼ ነው። ባቢም እንደምታውቁት አሁን ራሱ ገመድ ይዤ ነው እያስፈራራሁ ቪዲዮ የምቀርጸው ማለት ነው። ወጥቶ ይሄድብኛል፣ የሆነ ያጠፋል፣ ሚጣን ይጎትታል ካለችበት ቦታ በጣም መሽቁል ነኝ ማለት ነው። በዛ ላይ ጓደኛዬ ወልዳለች። እሷም በፊት እንኳ ታግዘኝ ነበረ። አሁን እሷ ራሷ አጋዥ ትፈልጋለች። ለዛም ስልክ ተኝቼ ልደውሉ ትችላላችሁ። ልጆች ተኝተው ሊደወልብኝ ስለሚችል ስለማይመቸኝ የጓደኞቼ ስልክ ተቀምጧል። ሳላነሳላችሁ ስቀር እንዳትቀየሙኝ ለማለት ነው የጓደኞችን ስልክ የማስቀምጠው። እነሱ ያው ከሞላ ጎደል ሙሉውንም መረጃ ባይነግሩኝ እያደረሱልኝ ነው። የእጅ ስራዎች መዲና ለምትፈልጉም ያው ብዙም ልጆች አናግራችሁኛል። ለኢድ በአንድ ልክላችኋለሁ ማለት ነው። ሶስት አራት ልጆች ጠልባችሁኛል። 10 ብትሆኑ አሪፍ ነበረ። ካላችሁ አሁንም ደውሉ በስልክ ቁጥር ማለት ነው። እንዲሁም በሰሞኑ ሽፎኖችንም ማስታወቂያ አለው። እንዲሁም የለበስኩት ልብሶች ይሄ የራሴ ነው። በነገራችን ላይ የእናንተን ልባሽ እንዳትሉ የራሴ ነው። ግን በዚህ size የሚፈልግ ካለም ያናግሬ ቲክቶክ ላይ ማስታወቂያ አለው ማለት ነው። እንዲሁም ለሰርግ ደግሞ ምግብ፣ ለልደት ለፈለጋችሁት ማዘዝ ትችላላችሁ። እኔ ብቻ አይደለሁም በነገራችን ላይ ያው ጓደኞቼ ጋር ስለሆነ በምንኛው ሰዓት ነው የሚመች ልትሉ ትችላላችሁ። እኔ እጅ ስራዎችን፣ ልብስ ምናምን፣ ምግብ ደግሞ ጓደኞቼ አሉ። በጥራት በቆንጆ ሁኔታ እናዘጋጃለን። አናግሩን ማለት ነው። በተረፈ ሪያድ ያላችሁም ሽርጥ ምናምን ብዙ ልጆች አዛችሁኛል። እንዲሁ ያንንም በአንድ እንድንልክላችሁ 10 ብትሆኑ ደስ ይላል። ካላችሁ አናግሩኝ። ያው ለመሸዋሩም ለሁሉም ነገር ማለት ነው። በተረፈ ይህንን ይመስላል ያለው ነገር። በጣም ዛሬ ደስ ብሎኛል። ደስታዬን አልነግራችሁ ዘንድ የሰው ደስታ ብዙም ደስተኛ ነኝ ብለን ባወራን ሰዓት የብዙዎቻችን ቀልብ ጥሩ አይደለምና ደስታችን ይከሽፋል። ደስተኛ አይደለሁም አላችሁ፣ አልደብቃችሁ፣ የእናንተ ነገር ሆነብኝ። ብቻ በውስጤ በጣም ለየት ያለ ነገር አለ። ያው የኔን ደስታ የምትፈልጉ በሙሉ በጣም ደስ ብሎኛል ለማለት እወዳለሁ። ያው ሁሌም እኔ ሳለቅስ ስለሆነ የምታውኝ ስደሰትም ደግሞ ደስ እንደሚላችሁ ስለማውቅ ነው። እንደገና ልጄ እንዴት ናት ተሻላት ወይ ምናምን እያላችሁ ነበር። አልሐምዱሊላህ በጣም ተሽሏታል፣ ለውጥ አላት በጣም። ያው ሰውነቷ በጣም ቀጫጫ ናት እንጂ ሌላ አልሐምዱሊላህ ደህና ናት። የኔ አባት ምን ሆኖ ነው? አራስ ተወልዶ ነው። እርጥብ ነን እኛ እርጥብ ነን።
መልእክቴን ልብ ብላችሁ ከሰማችሁ ግልጽ ነው ማለት ነው። በተረፈ እንግዲህ እስር ቤትም ያሉ ወገኖቻችን እየገቡ ነው። የቀሩትንም ደግሞ አላህ በሰላም ያስገባቸው ዱዓችን ነው። ሙስሊሞችም እንግዲህ እንኳን አደረሳችሁ ለኢድ አልፈጥር መባያ ሰዓቱ እየደረሰ ነው። እንኳን አደረሳችሁ እላለሁ ቀድሜ ከማንም በፊት። አረ ወይኔ ምን ሆኖ ነው ሀቢቢ? ምን ነው? ሙቆት ይሆን እንዴ? እና ያው አላስቀርጸኝ አሉ። ዋይ ትትል እሱ ዋይ ሲል አዲስ የተወለደው ይችም ቅናት ያዛትና ዋይ ትላለች። ዛሬ ስርዬ ብቅ ብላለች ማለት ነው። ነገሩ እያሳየኋችሁ ነው። እኔ የምወደው ነገር ብዙ ጊዜ ሳወራ ብቻ የሆነ ነገር ይፈጠርብኛል። ይችን በጣም እንደ በግ ስብስብ ብዬ ቦታ ስሰጣት ይቺ ክብሪት ማለት ነው። በጣም ፈጠቄን አሳየችኝ። አላህ ነው የሚሰጠው፣ አላህ ነው የሚነሳው። ለአላህ ሰጥቻለሁኝ። እሱ እንደፈለገ ያደርጋት ብያለሁ ማለት ነው። ያልወለዳችሁ ውለዱ። የልጅ ሽታ የናፈቃችሁ ውለዱ። ያላገባችሁ አግቡ። ለምን ሲባል ለልጅ ሲባል የእውነት ነው የምላችሁ። ልጅ ስለወለዳችሁ አትበሰቋቆሉም። ልጅ ስለወለዳችሁ አትቸገሩም። ልጅ ስለወለዳችሁ አትራቡም። ልጅ ስለወለዳችሁ ምንም ነገር አይፈጠርም። እና ይሄ ጎረምሳ እና በልጅ ውስጥ እንደውም ደስ የሚል በቃ የሆነ እንዴት ልግለጽላችሁ ደስ የሚል ስሜት አለ እጅግ ከምላችሁ በላይ ማለት ነው። እኔ ምንም ነገር ባይኖረኝ ልጆቼ ካሉ በእነሱ እጅግ በጣም ደስተኛ ነኝ። ደግ ነው አይደል? ብታ ሳቂተኛ ነው የእናቷ ልጅ ጎረምሳ። እና ምን ለማለት ፈልጌ ነው፣ ልጅ ስለወለዳችሁ ምንም የሚፈጠር ነገር የለም። እኔ ብዙ ሰዎች ብዙ አይነት አስተያየት ይሰጡኛል። ደስ የሚል አስተያየት፣ ደስ የማይል አስተያየት፣ ግን ሁሉንም አልቀበልም አልልም፣ እሰማለሁ፣ እቀበላለሁ። ላኪን በልጅ በኩል ላይ እኔ በጣም ደስተኛ ነኝ፣ በጣም ከምላችሁ በላይ ማለት ነው። አላህ ያሳድግልሽ በሉኝ። በስደት ላይ በነገራችን ላይ ልጅ በጣም ከባድ ነው። የምትወዱትን ትጠላላችሁ፣ የምትጠሉትን ትወዳላችሁ። በልጄ እኔ እጅግ በጣም ያልጠበቅኩትን ሰው ልቤ ውስጥ በቃ እንዳስቀምጥኩኛለሁኝ በጣም ከምላችሁ በላይ ማለት ነው። ያልጠበቅኩት በቃ በተለይ በተለይ በዚች በጣም የሚወደድኩትም ሰው አለ ለዘመናት ማለት ልጃችሁን የወደደላችሁ በጣም ነው የምትወዱት። ወላሂ እኔን ሲሰርቡኝ ምንም ሀሳብ የለብኝም። የፈለገ ሰው ስለ እኔ ቢያወራ ጣጣ የለብኝም። ግን ልጆችን አንስቶ አንቺ ዝም ብለሽ ውለጂ ምናምን ሲሉ ማለት ነው መውለዴ ሳይሆን የሚያናድደኝ እነሱን ስለሚያነሱብኝ እናድዳለሁ በጣም ማለት ነው። እና እዚህ አይሰማም እኮ ይሄ ጁንታ ጀጓ ላይ ተተክሎ እና ለማንኛውም ነገር አላህ ያልወለዳችሁን ይወፍቃችሁ። በልጅ ውስጥ በጣም ደስ የሚል ሰላም፣ ደስ የሚል ስሜት አለ። በተለይ በተለይ በልጅነት ልጅ መውለድ ደስ ይላል። ሳታውቁት፣ ሳትጎዱ፣ ራሳችሁን ሳጥሉ፣ እድሜያችሁ ሳይሄድ የሚወለዱ ልጆች ያው ጭንቅላታቸው ማለት ነው normal ነው ይባላል። ከጊዜ ጊዜያችን ሂዶ ደግሞ እድሜያችን ሂዶ የምንወልዳቸው ልጆች ያው እንደዚህ አይሆኑም ማለት ነው። እና ውለዱ። ገንዘብ ብቻውን مافي فايدة። የዛሬ ምክሬ ይሄን ይመስላል። መልካም የስራ ጊዜ ይሁንላችሁ። ይስርዬንም ዛሬ በቃ ፊት ለፊትን ባኩን ጀርባ ጀርባዋን እያሳየኋችሁ ነው። ትንጥዬ ናት ብታው ክብሪት ነው የምታክለው። በዛ ላይ ብልጠቷ ወረኛ አይደል? እና ይህን ይመስላል ወገኖቼ፣ እህቶቼ subscribe አድርጉኝ። ግን የሚያደርግ ሰው የለም። Subscribe እየሄደ አይደለም። ምን ሆናችሁ እንደው አላውቅም። እይታዬ አልሐምዱሊላህ ይበቃኛል። ግን subscribe ብታደርጉ ደስ ይለኛል። Share ም አድርጉልኝ። ስልክም አላነሳበት ነገር ትልቁ ምክንያቴ ሰው እንግዲህ በተለያየ መንገድ ሊተቸው ይችላል። እኔ ግን ስለማይመቸኝ ነው። አሁን ራሱ ለመቀረጽ ስላልተመቸኝ እዚህ ጀዋል ሰጠው፣ እዚህ ደግሞ ታቀፍኩ ማለት ነው። ደግሞ ይህን ስላችሁ ወደ ሌላ ነገር እንዳትወስዱት፣ ስለማይመቸኝ ብቻ እና ብቻ ነው ስልክ ማላነሳው። ወላሂ ላዚም ለሌላ አይደለም። እህቶቼ ለነበረን ቆይታ አመሰግናለሁኝ።
ሰላማችሁ ብዝት ይበልልኝ። በሰላም በፍቅር ከአመት አመት ያድርሳችሁ ያድርሰን እላለሁኝ። የምትፈልጉትን ያው እዘዙን። ቅንነት ከዚህ ይጀምራል። ገበያችንን ሞቅ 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 አድርጉት። በነገራችን ላይ አሪፍ አሪፍ እየመጣ ነው። እንደገና ደግሞ አዳዲስ ነገሮች የህፃናት ልብሶችም አሉን፣ እዘዙ። ይህን ይመስላል ማለት ነው። ና እስኪ ሰላም በል። ና ና ና ና ና ና እዚህ hi በላቸው። ስማ hi፣ ስማ ባቢ hi በል እንጂ። ይሄ شوف hi ማን ነው በሉ። ሰላማችሁ ብዝት ይበል። Bye።